ከልብ አድርጌ አመሰግናለሁ። ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የሚጠቅም ደስ የሚል መረጃ ነው። ታዲያ ይህን ቪዲዮ ደግሞ like like share እያረጋችሁ እስከ መጨረሻ ቪዲዮውን አዳምጡ፣ ይጠቅማችኋል ብዬ አስባለሁ። የማዳም ቅመሞችዬ እና ስለምትሰጡኝ አስተያየት ከልብ አድርጌ አመሰግናለሁ። ሁላችሁንም thank you so much፣ እግዚአብሔር ያክብርልኝ። እኔ አንደበት የለኝም ለእናንተ። እናንተ በጣም ለኔ ትለያላችሁ። እንደምሰራቸው ቪዲዮዎች በጣም ጥራት ያላቸውም normally ወጣ ያለ ቪዲዮ ሰርቼላችሁ አላቅም። ገባችሁ? እና እናንተ ያን ሁሉ ሳትሰለቹኝ ታጠገቤ የቆማችሁ ስለምታበረታቱኝ ደግሞ ከልብ አድርጌ አመሰግናለሁ ቤተሰቦቼ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ እስከ መጨረሻ የዛሬው አዳምጡ። ሰላም ሰላም ቤተሰብ፣ ሰላም ሰላም ብያለሁ። ሰላም ሰላም ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። በሀገር ውጭም በሀገር ውስጥም ያላችሁ ሰላም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ለማዳም ቅመሞች የሚሆን መልእክት ነው የማስተላልፈው። እና እንግዲህ በመሀል ላይ ደግሞ አንዳንድ comment ኦች ምናምኖች አሉና ስለዛም በዛው እመልስላችኋለሁ ማለት ነው። ዛሬ ግን የማዳም ቅመሞች ብቻ ነው ይዤላችሁ የመጣሁት። ማለት ለእኔ ካየሁትና ተተገናዘብኩት ለእናንተ ይጠቅማችኋል ብዬ ያሰብኩትን ዛሬ ይዤ መጥቻለሁ። እሱ ምንድን ነው የሚለውን ደግሞ እስከ መጨረሻ ቪዲዮውን አዳምጡ። Like subscribe በማድረግ ግቡ። Like አትርሱ፣ subscribe አድርጉ። ደግሞ የደውል ምልክቷን አጥቅሯት። የደውል ምልክቷን ስታጠቁሯት ሁሌም የምለቀው መልእክት፣ ሁሌ አዳዲስ ነገሮችን ስለቅ ታዲያ ይደርሳችኋል ማለት ነው። ሁሌም ይደርሳችኋል የምለቃቸው ነገሮች። ስለዚህ ወይኔ ግን አንዳንድ ማለት ነው አንዳንድ comment ያኔ እሱ አቃነቃሽ ምናምን ትሉኛላችሁ። ትትመቹ እውነት እግዚአብሔርን በጣም ነው የምትመቹት ማለት ነው። ያኔ ምን ልበላችሁ ደግሞ አቤት commentator ግን አንድ አታልፉም ማለት ነው። የምትመቹኝ ነገር እንደው አንድ ትንሽ ትንሽ ተትልቅ ተመሰረቱ ጀምራችሁ አንድ አታልፉም። ያኔ ምን ልበላችሁ ቦርሳዬን ደግሞ ቦርሳው አልፎበታል ምናምን ፋሽን አልፎበታል። ያኔ ገባችሁ ቦርሳው አስገባላችኋለሁ። ይሄ ቦርሳ ማለት ነው። ያኔ ግን ቦርሳውን አውቄ ነው ያደረኩት። አሉኝ ፋሽኖች በጣም አሉኝ ይዣቸው የመጣሁት ማለት ነው። ነገር ግን ገባችሁ ከቦታው ጋር ፋሽንም ለበሳችሁ አልለበሳችሁ አይሄድም አይሄድም። እኔ አሁን ግን ችግሬ ምን እንደሆነ ታውቃላችሁ? አሁን ላይ እኔ ቸገረኝ ልብስ ነው። ልብስ ብቻ ነው አሁን የቸገረኝ። ከዛ ያመጣሁት ልብስ አንድ ነገር መልበስ አልችልም። እዚህ ጋር ምንም አይሄድም። በቃ አይሄድም፣ አይሄድም፣ አይሄድም። ልብስ መግዛት የምትፈልጉ የማዳም ቅመሞችዬ ማለት ነው ጃኬት፣ ቲሸርት፣ ጃኬት፣ ቲሸርቶች፣ ጉርድ ቀሚሶች በቃ እነሱ ቢያንስ አሪፍ አሪፍ የሆኑ ጃኬት፣ ጉርድ ቀሚስ በደንብ እየሰማችሁኝ ነው እና ቲሸርቶች ያኔ ቲሸርቶቹ quality የጠበቁ ናቸው ከዛ የሚመጡት። እዚህም ቢኖር ግን ከዛ የሚመጡ quality የጠበቁ ናቸው ማለት ነው። ሌላ ይሄ ጀለቢያ፣ ይሄ ቢጃማ ምናምን፣ ቢጃማ እዚህ የምትገዙት ምናምን ቅልጥፍ ቅልጥፍ ያለ ቢጃማ እዚህ መግዛት ትችላላችሁ ማለት ነው። ገባችሁ? እኔ ካየሁትና ተተገናዘብኩት እኔን ከጎዳኝና ተጠቀመኝ ነው የማስረዳችሁ። እኔ አሁን እዚህ ጋር ያመጣኋቸው ልብሶች ምንም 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 አይለበሱም። በቃ ማዳሜ በጌጥ የተሰፋ ምን ስንት 100 ድርሃም ምናምን 170 ድርሃም እየከፈለች ያሰፋችው ልብስ ይሄ ጋ ምንም አይለበስም። በቃ ምንም ጎተራ ጎተራ በቃ ጎተራ እንደዚህ እንደዚህ ነው። እና ደግሞ አንዳንድ እህቶች ተስፋ የምትቆርጡ አላችሁ። እንግዲህ በበሽታ በተለያዩ ነገሮች ተስፋ ቆርጣችሁ ያላችሁ አላችሁ። ገባችሁ? ተስፋ ምንም አትቁረጡ። ምክንያቱም እናንተ ብቻ ደህና ሆኑ። ስለዛ ደግሞ በደንብ ላብራራላችሁ። ጤነኛ የሆናችሁ፣ እድሜያችሁ ያላለፈባችሁ፣ ገና አሁን የሄዳችሁ ኩስትር በሉና የምትሰሩትን አላማ ላይ አውሉ። ወይ ቤት ስሩ፣ ወይ ቦታ ግዙ። በቃ ቤት ተጀመራችሁ ደግሞ ቤታችሁን ጨርሱ። ገባችሁ? እዛ ሆናችሁ ቤታችሁን ጨርሱ። ሰው ካላችሁ፣ ጥሩ ሰው ካላችሁ ማለት ነው። ገባችሁ? እንደገና ደግሞ በበሽታ ውስጥ ሆናችሁ፣ በበሽታ በተለያዩ በሽታ አለ። አሁን እኔ ካወኩት ባኪንታሮት በሽታ ፈገራ ላይ በመያዝ፣ ፈገራ ላይ የያዘች ኪንታሮት ደግሞ ሙቀት አወድም። ገባችሁ? ሙቀት አትወድም። ከባባድ ዕቃ ማንሳት አወድም። ቀለል ቀለል ያሉ እቃዎች ነው ማንሳት የምወደው። እንደገና ደግሞ እረፍት ማድረግ አለባችሁ። ውሃ በብዛት መጠጣት አለባችሁ። ሙቀት ንዴት አወድም። እና እንግዲህ አረብ ሀገር ተቀምጦ ደግሞ ሰው ሳይናደድ መኖር እንዴት ተደርጎ ይቻላል? አይቻልም። እንዴት ተደርጎ ታይናደድ ሰው እንዴት በቀን ውስጥ ስንት ጊዜ ተንጨርጭረን ነው የምናሳልፈው? ስለዚህ ማለት እናንተ በቀላል ነገር አገር ውስጥ ገብታችሁ መስራት ትችላላችሁ። ከ200,000 ብር ጀምራችሁ በራሳችሁ ስራ መስራት ትችላላችሁ። የምሬን ነው። ከ200,000 ብር ጀምራችሁ በበሽታ ውስጥ ያላችሁ፣ በቃ በበሽታ ውስጥ በኪንታሮት በሽታ፣ በካንሰር በሽታ፣ በሙቀት ደሆነ ሰውነታችሁ ግንፍል እያለ በቃ ብዙ ነገሮች አሉ። አረብ ሀገር ሲኖር በብዙ በንዴት ብዙ በሽታዎች ነው የምንከትበው። የአይምሮ ጭንቀት ብዙ ነገሮች እንከትባለን። ስለዚህ ከዛ ውስጥ እኔም አንዷ ነኝ ማለት ነው። ስለዚህ እናንተ ደግሞ ወደ ሀገራችሁ ገብታችሁ ከ200,000 ብር ጀምራችሁ የራሳችሁን ስራ መስራት ትችላላችሁ። እውነቴን እምላችሁ ጎበዝና ጠንካራ ጀግና ከሆናችሁ እንደ አካባቢያችሁ አይታችሁ እንደ አካባቢያችሁ ምንድነው የሚያስፈልገው፣ እዚህ ጋር ስኖር ለህብረተሰቡ ምንድነው ማቅረብ የሚለውን ማቅረብ አለብኝ የሚለውን አስባችሁ ተዛን ጀምሮ መስራት ትችላላችሁ ማለት ነው። ገባችሁ? 500,000 ብር እንደዛ ያላችሁ ኩርት ብላችሁ ነው የምትሰሩት። ኩርት ብላችሁ በቃ የሆነ ቶሎ ቶሎ የሚነሳ ነገር አሁን ሱቅ ላይ ብትይዙ በ500,000 ብር ጀምራችሁ ሱቅ ላይ አሁን አንድ ሰው 50 ብር ሲሸጥ እናንተ ደግሞ 48 ብር ትሸጡታላችሁ። ቶሎ ቶሎ የአንድ ብር ልዩነት ማለት ነው። የአንድ ብር ልዩነት፣ የአንድ ብር ልዩነት ስትሉ እቃችሁ ቶሎ ቶሎ ይነሳል። እናንተ ያንን ነገር ቶሎ ይዛችሁ ብዙ ይዛችሁ አትቀመጡም። እንደገና ደግሞ የእናንተ የሁለት ብር ልዩነት ስላለው የኛ ሰው ደግሞ ለ50 ሳንቲም ልዩነት ራሱ ይሄዳል። ለ50 ሳንቲም ልዩነት ማለት የዛ የሁለት ብር ልዩነት እናንተ እንደገና አንደኛ ደንበኛ ታፈራላችሁ። ገባችሁ? More ደንበኛ በቃ ወደ እናንተ ነው ግልብጥ ብሎ የሚመጣው። ስራ የሚሰራው በ system ነው። ሁለተኛ ደግሞ እናንተ የያዛችሁት ነገር ቶሎ ቶሎ ታገላብጡታላችሁ፣ ቶሎ ቶሎ ይሄድላችኋል ማለት ነው። ስለዚህ ስራውን active እያደረጋችሁ ትሄዳላችሁ ማለት ነው። በአሁኑ ሰዓት እንደዛ አይነት ስራዎች ነው የሚያዋጡት። ግን እኔ ጋር አሁን እኔ ለምሰራው ስራ በጣም ስህተት ስራ ነው የምሰራው። እሺ ይሁን ለበጎ ነው ብዬ ይዘዋለሁ። ምክንያቱም ስለገባሁበት ምናምን ነገር ይሄን የምሰራው ስራ ለበጎ ነው ብዬ ለያዘው። እሺ በቃ ምንም ማድረግ አልችልም። ጥፋት የኔ ነው፣ ስህተት የኔ ነው። እንደመጣሁ እረፍት ወስጄ አገናዝቤ ወደ ስራ መግባት ነበረብኝ። እኔ ግን እንደመጣሁ እረፍት ታልወስድ ያው የመንገብገብ አለቅጥም ደግሞ መንገብገብ ጥሩ አይደለም። አያችሁ፣ እረፍትና እረፍት ወሳኝ ነገር ነው። ለስራ በጣም መንገብገብ የለባችሁም። ገባችሁ? ለስራ እንደዚህ በጣም መንገብገብ የለባችሁም። ያኔ እረፍት መውሰድ ነበረባችሁ። እኔ ምን ልበላችሁ፣ እረፍት ያስፈልጋል ለሰው ልጅ። እኔ አሁን ማለት ነው እረፍት ታልወስድ ተንገብግቤ ወደ ስራ የገባሁት ኪሳራ ነው ያመጣሁት።
በወቅቱ እቃዎችን ሁሉ በውድ በውድ ነው የገዛኋቸው። ገባችሁ? በውድ እና እኔ አላየሁም፣ ገበያውን ዞር ዞር ብዬ አላየሁም፣ አላገናዘብኩም። ገባችሁ? ስለዚህ እቃዎቹ ሁሉ በውድ ተገዝተዋል። እሺ ይሁን፣ ለበጎ ነው እላችኋለሁ። ለበጎ ነው ብዬ ነው የሚይዘው። ስለዚህ የዛሬ የነበረን ቪዲዮ ይሄን ይመስላል። ቤተሰብ ጥያቄ አስተያየት ካላችሁ አሁንም ጥያቄ አስተያየታችሁን comment ላይ ያስቀምጡልኝ። ከአጠገቤ የሆናችሁ ደግሞ ለምትሰጡኝ አስተያየት በሙሉ ከልብ አርጌ አመሰግናለሁ። Thank you so much, I love you, my family ዎች። Okay,